ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ጋር ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረች አህያ ውርንጭላ ከእርሷ ጋር ታገኛላችሁ። ፈትታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይወስዷቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይ በአህያይቱ ግልገል ላይ።
ለሰሚዐ ወንጌል ቅዱስ። እግዚእነ ወአምላክነ መሐረነ ወተሣሃለነ።
በማግስቱ ወደ ባሕሩ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና፣ በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል ተብሎ እንደተጻፈ። ኢየሱስ የአህያ ውርንጭላ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም። ነገር ግን ኢየሱስ
ይህንንም ከተናገረ በኋላ ወደ ኢየሩሳሌም ጌታ ሆይ፣ ሁለተኛውንም መጥቶ ጌታ ሆይ ምንና ምዕመናን አደረጉ። ይህም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበረ። ደብረ ዘይት በሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ አጠገብ በቀረበ ደቀ መዛሙርት ሁለት ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማን ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡ። ማንም ስለምን ትፈታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሏቸው። የተላኩትም ሄደው እንዳላቸው አገኙ።
ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው። ተዋቸው። ውርንጭላውን ወደ ኢየሱስ አመጡት። ልብሳቸውንም በላዩ ላይ ጣሉ፣ ተቀመጡበትም። ብዙ ሰዎችም ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችም ከዛፍ ቅጠል፣ ሌሎችም እየቆረጡ ያነጥፉ ነበር። የሚቀድሙትንም የሚከተሉትም ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የሚመጣ አባታችን ዳዊት መንግሥት የተባረከች ናት። ሆሳዕና።
ኢየሱስ።
እግዚአብሔር አምላክነ።
ስለ ሞቱ አባቶቻችን የጳጳሳት አለቆችና ስለ አባቶቻችን ጳጳሳት፣ ስለ አባቶቻችን ኤጲስቆጶሳት፣ ስለ አባቶቻችን ቀሳውስት፣ ስለ ወንድሞቻችን ዲያቆናት፣ ስለ አባቶቻችን መነኮሳት፣ ወንድሞቻችን ስለሆኑ ስለ ሕዝቡ፣ እህቶቻችን ስለሆኑ ስለ ሴቶቹ ጸልዩ። ከመ ያዕርፍ እግዚእ ነፍሳቲሆሙ በሰማያት
አቤቱ የአገልጋዮችህን የሕዝበ ክርስቲያን ነፍስ ማር። አቤቱ የአገልጋዮችህን ነፍስ ማር። አቤቱ የአገልጋዮችህን የሕዝበ ክርስቲያኑን ነፍስ ማር። ሁሉን የምትይዝ እግዚአብሔር ሆይ፣ ስለ ሞቱ፣ ስለ ወንዶች፣ ስለ ሴቶች አገልጋዮችህን እንለምንሃለን፣ እንማልድሃለን። በእንተ ነፍሰ ኩሎሙ ሕዝበ ክርስቲያን፣ በእንተ ነፍሰ ኩሎሙ ሕዝበ ክርስቲያን፣ በእንተ ነፍሰ ኩሎሙ ሕዝበ ክርስቲያን። ከወገኖችህ ለይተህ አንተ በእውነት በሚገባ ጠርተሃቸው በዚህ ቦታ ስላሉ ሰዎች እንማልድሃለን። ነፍሳቸውን በለመለመ ቦታ በዕረፍት ውኃ ዘንድ በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊነት ማደሪያ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በፈራህባት በቀጠርሃት ቀን አስነሣ። የማይታበል ተስፋ ቅዱስ ብሩክ እንደመሆኑ መንግሥተ ሰማያትን አድላቸው። ለአገልጋዮችህ ሕዝበ ክርስቲያን፣ ለአገልጋዮችህ ሕዝበ ክርስቲያን፣ ለአገልጋዮችህ ሕዝበ ክርስቲያን ከዚህ መሄድ እንጂ ሞት የለባቸውምና በድለው የተሰወራቸው ቢኖር ሰው እንደመሆናቸው ይቅር በላቸው። ቸርና ሰውን ወዳጅ አንተ እግዚአብሔር ነህና በፊትህ ከኃጢአት ንጹሕ የሆነ በፊትህ ከኃጢአት ንጹሕ የሆነ የለምና በዚህ ዓለም ውስጥ እንኳ አንዲት ሰዓት ቢኖር የነፍሳቸውን መንገድ ያለመከልከልና ያለምቀኝነት አቅንተህ የሚያረጋጋና ይህ ብሎ የተናገረው አንተ ድንጋይ ነህ፣ በዚህች ድንጋይ ላይ የቤተ ክርስቲያን እሠራታለሁ፣ የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተ የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርኸው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶችም ሴቶችም ባሮችም ሁሉ በየስማቸው የተፈቱ ነፃ የሚወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በመሆን በእኔም በክፍለ ዮሐንስ ቃል በማወቅ ወይም ባለማወቅ በሰሩ አቤቱ ባሮችን አባቶቼና ወንድሞቼ እህቶቼና አንተ ጠብቃቸው። ዳግመኛ